ሰው እፎይ ብሎ መኖር ችሏል ወይ? ችሏል ወይ? አልቻለም። ምክንያቱም የሰውን ቁልፍ ጥያቄ ሳይንስ አላገኘለትም። የሰውን ቁልፍ ጥያቄ ያገኘለት ፈጣሪው ብቻ ነው። ምክንያቱም የሰው ጥያቄ ምግብ ብቻ ነው? እስኪ የሰው ጥያቄ ምግብ ብቻ ነው? ልብስ ብቻ ነው? መኪና ቤት ብቻ ነው? ወይም ማግባት መውለድ ብቻ ነው? አይደለም። ይሄማ ቢሆን ያገቡ ሰዎች፣ የወለዱ ሰዎች፣ ቤት የሰሩ ሰዎች፣ መኪና የገዙ ሰዎች፣ በቂ ምግብ፣ በቂ መጠለያ፣ በቂ ልብስ ያላቸው ሰዎች እፎይ ብለው ይኖሩ ነበር። የሰው ጥያቄ ከምግብ ያልፋል። የሰው ጥያቄ ከልብስ ያልፋል። የሰው ጥያቄ ከቤት ያልፋል። የሰው ጥያቄ ከመኪና ያልፋል። የሰው ጥያቄ ከጌጣጌጥ፣ ከሽቶ፣ ከቅባት ያልፋል። የሰው ጥያቄ ከመኪና፣ ከአውሮፕላን፣ ከመርከብ ያልፋል። የሰው ጥያቄ ከመንገድ ከድልድይ ያልፋል። የሰው ጥያቄ መንፈሳዊ ነው። የሰው ጥያቄ ነፍሳዊ ነው። ምክንያቱም አሁን በላን፣ ጠጣን፣ ለበስ፣ ተዝናናን፣ ተደሰት ነፍስን ይመለከታታል? ይመለከታታል? አይመለከታትም። የነፍስ ምግቧ ማን ነው? ንገሩ። የነፍስ ምግቧ ማን ነው? የነፍስ መጠጧ ማን ነው? የነፍስ መጠለያዋ ማን ነው? የነፍስ እርቃኗን የሚሸፍንላት ማን ነው? እግዚአብሔር ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ የሚለው ምንድን ነው? ማንን አስብ አለ? ኢየሱስ ክርስቶስን አስብ። ይሄ ለአሸናፊነቴ ለድል አድራጊነቴ ትልቁ ቁልፍ ይሄ ነው አለ። አባቶቻችን የዚህን ዓለም ፈተና የተቋቋሙት፣ የዚህን ዓለም ችግር የተቋቋሙት በእግዚአብሔርን በማሰባቸው ነው፣ ክርስቶስን በማሰባቸው ነው። ለዚህ ነው በዚህ በመጽሐፈ መነኮሳት ላይ ቅዱሳን ሁለት ነገር ያስደንቃቸዋል ይላል። ሰምታችሁኛል? ሁለት ነገር ያስደንቃቸዋል። አንደኛው እግዚአብሔር ለዓለም ያደረገውን ሲያስቡ፣ ለዓለም የፈጠረውን ነገር ሲያስቡ፣ ሰማዩን እያዩ ፀሐዩን፣ ጨረቃውን፣ ከዋክብቱን፣ አዝሪቱን፣ እጽዋቱን፣ አትክልቱን፣ ተራራውን፣ ወንዙን፣ ነፋሱን፣ ሁሉን ነገር እያዩ ይደነቃሉ። የዚህ ሁሉ ፈጣሪ ማን ስለሆነ? እግዚአብሔር ስለሆነ። ለምን አደረገ? ወዶ ፈቅዶ በገዛ ፈቃዱ ተፈጥሮን ያደንቃሉ። ከዋክብትን ተመልከቱ። ዛሬ ሳይንስ የሚነግረን ትንሽ ትንሽ አሁን በተጠና ጥናት ስለ ህዋ ሳይንስ ያወቀው 6% ብቻ ነው የተባለው። 94% ምን እየተከናወነ እንደሆነ በሰማይ ላይ ሳይንስ የሚያውቀው ነገር የሚገርማችሁ ነገር። ይህንን ግን አሁን ሳይንስ ገና 6% ያወቀውን 94 ወይም 95% ያላወቀውን ድብቅ ረቂቅ ስውር ምስጢር እግዚአብሔር በ6 ቀን ብቻ ነው የፈጠረው። በሙከራ፣ በልምምድ፣ በላቦራቶሪ በዛ የመጣ በፍጹም ስልጣኑ የመጣ ነው። ሰማዩን የፈጠረ ማን ነው? እንደውም ታላቁ ሊቅ ዮሐንስ አፈወርቅ ሰማይን ይነግር ባስተርእዮቱ፣ ሰማይን ተዘርግቶ በመታየቱ የእግዚአብሔርን ቸርነት ይሰብካል አለ። የእግዚአብሔር ኃያልነት ይሰብካል አለ። ሰማይ ሩቅ ነው፣ ሰማይ ምጡቅ ነው፣ ሰማይ ሰፊ ነው። ይህን ሰማይ የፈጠረ ደግሞ ከሰማዩ በላይ እንዴት ይሞቅ፣ እንዴት ይደምቅ፣ ከሰማዩ በላይ እንዴት ይረቅ፣ ከሰማዩ በላይ እንዴት ምስጢር ይሆን? የሰማይ ስፋት የእግዚአብሔርን ረቂቅነት ያሳያል። የከዋክብት ብዛትና ቁጥር አሁን ሳይንስ ከዋክብትን በየቁጥራቸው አያውቃቸውም። ታውቃላችሁ፣ 1 ቢሊየን ምናምን ቢሊየን ጋላክሲ፣ በጋላክሲ ነው የሚቆጠረው አይደል? ስለ ከዋክብት ሰምታችኋል አይደል? አንድ ሁለት ብሎ መቁጠር ይቻላል? አይቻልም። ራሱ አንዱ ጋላክሲ በራሱ ደግሞ እንደገና ስንት ቢሊዮን ጋላክሲ ነው ተብሎ አላውቀውም ከማለት ለማምለጥ የተደረገ ጥረት ነው። መጽሐፍ ቅዱስ ግን እግዚአብሔር ከዋክብትን ዘይዌልቆሙ ለከዋክብት በምልኦሙ፣ እግዚአብሔር ከዋክብትን በየቁጥራቸው ይቆጥራቸዋል። 1 2 3 በተናን ልክ እናንተ ጣታችሁ ስንት ነው? ጣታችሁ ስንት ነው? ልክ እግዚአብሔር ከዋክብትን እንደዚህ 1 2 3 ብሎ ይቆጥራቸዋል። የሚገርመው መቁጠሩ ብቻ አይደለም። ቅዱስ ዳዊት የሚነግረን ወይጼውዖሙ ለኩሎሙ በበአስማቲሆሙ፣ እያንዳንዳቸውን በየስማቸው ምን ያደርጋቸዋል? ይጠራቸዋል። ልክ እናት አራት ልጆቿን አየለ፣ ከበደ፣ ስዩም፣ ደረጀ ብላ እንደምትጠራው እግዚአብሔር ከዋክብቱ በየስማቸው ይጠራቸዋል። ረቂቅ እውቀት ስላለው አባቶች ይሄ ይገርማቸው። እንደገና መልሰው ተፈጥሯቸውን ያደንቃሉ። ዓይናቸውን፣ ጥርሳቸውን፣ ጆሮአቸውን፣ ቁመታቸውን እንዴት አድርጎ ተስተካከለ። ምዕመናን እንደው ብዙ ጊዜ አሁን ውድ መነጽር ገዝታ ጠዋት ስትወጡ እንደው መነጽር ይጠፋብኛል ዓይኔ ይጠፋ ብላችሁ አስባችሁ ታውቃላችሁ? እውነቴን ነው፣ አስባችሁ ታውቃላችሁ? ውድ ሞባይል እንደው የ1,000,000 ዶላር የ2,000 ዶላር ገዝታችሁ ሞባይል ይዛችሁ ስጋታችሁ ሌባ እንዳይወስደው የምትሰጉ ጆሮአችሁ ነው ሞባይሉ ነው? አቤት ግን በጣም አንገብጋቢው ከሞባይልና ከጆሮ ማንኛው ነው? ምትክ የሌለው ማንኛው ነው? ጆሮ ይተካል? አይተካም። ይሄን ያደንቃሉ ሊቃውንት። እንዲያውም በመዝሙረ ዳዊት 138 ቁጥር 14 ላይ እገኒ ለከ እግዚኦ እስመ ግሩመ ተሰባይከ፣ ጌታዬ ግሩም ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ። ይሄ ነው በቃ ቅዱሳን አባቶች ይሄ ይገርማቸዋል። አሁን እናንተ ጧት ስትነሱ እንደው አልጋ ላይ ባለመቅረታችሁ ተመስገን ብላችሁ ታውቃላችሁ? ማታ በሰላም በመግባታችሁ እግዚአብሔርን አመስግናችሁ ታውቃላችሁ? አይ ነው በቃ ወይ መሸ ደሞ ሊመሽ ነው፣ ደሞ ሊነጋ ነው፣ በቃ ቀኑም ያስፈራዋል፣ ሌሊቱም ያስፈራዋል። ምን ይሁን እንግዲህ ከቀና ሶስተኛ ነገር ምንድን ነው ያለው? እንደው አንድ ሰው ቀኑንም ከፈራ ሲነጋም ከፈራ ሲመሽም ከፈራ አማራጭ አራት ሶስተኛ ነገር አለ የለም። ስለዚህ አባቶቻችን እግዚአብሔርን ሲያስቡ የሁሉ ያስደንቃቸዋል። የፀጉራቸው፣ የዓይናቸው፣ የጥርስ ተመልከቱ እስኪ አፈጣጠራቸው። እስኪ ቁጭ ብላችሁ በመስታወት እህቶቻችን እንዲያው ጥርሴ ነጭ ነው አይኔ ኮከብ ነው ከማለት ይልቅ እንደ ጥርሳችሁ ጥቁር የሚሆን ነጭ አቀማመጥ ተመልከቱት እስኪ። እንዴት አድርጎ ደረደረው እግዚአብሔር፣ እንዴት አድርጎ አሳመረው እግዚአብሔር። አይናችን እንዴ እንዲያው እኮ ሰው ይላሉ ሊቃውንት እኮ ሲያስቡ ሰው በቤቱ ይመሰላል ነው። ሰው በቤት ይመሰላል። ለምሳሌ ቤት መጀመሪያ ቤት ተሰርቶ ጣራው ያልቅና አገር ቤት ከሆነ በምን ይከደናል? በሳር። ከዛ ደግሞ አሁን በመጣው በዘመናዊ ደግሞ በምን ይከደናል? በቆርቆሮ። ሰው ቤት ነው አሉ። መጀመሪያ ራሱ እንደ ጣራ ነው የሚቆጠረው። ይሄ ፀጉራችን ምንድን ነው? ሳር ነው አይደል? ከደነው እግዚአብሔር። ከዛ ደግሞ ቤት ይሰራና ምን ይፈጠራል? መስኮት አለው። አፍንጫ እንደ መስኮት ነው የሚቆጠረው አሉ። አፍ ደግሞ እንደ በር ነው። እንደገና ደግሞ እዚህ ጋር ምን አለ? አይን አለ። አምፖል የት ነው የተንጠለጠለው? ጣራ ላይ ነው አይደል? እንደው አይናችን አሁን ወደዛ አካባቢ ቢሆን እስኪ አይታችሁ ታውቃላችሁ? አይናችሁ ግንባራችሁ ላይ በመሆኑ እልል ብላችሁ አመስግን ታውቃላችሁ? ማመስገን አለባችሁ። ወገባችን ላይ አድርጎስ ቢሆን ጫማችን አያደርገውም አባታችን፣ አያደርገውም ፈጣሪያችን። እንዴት ውድ አምላክ፣ እንዴት ድንቅ አምላክ ነው ያለን መሰላችሁ። እንዲያው እኮ እግዚአብሔር ለማድነቅ እኮ ምእመናን፣ እግዚአብሔር ለማድነቅ እኮ ሊቅ መሆን እኮ ሰው መሆን ብቻ እኮ በቂ እኮ ነው። ምእመናን አይናችሁን ተመልከቱት እስቲ። አፍንጫ የት ነው ያለው ተመልከቱት። ደግሞ እውነቱ አፍንጫ ወደዛ አካባቢ ቢሆን፣ ወደ ቁርጭምጭሚት አካባቢ ቢሆን ስንት ረብሻ ይፈጠር ነበር፣ ስንት ጦርነት ይከፈት ነበር። ግን ያውቀዋል አባታችን። ይገርማቸዋል። አፍንጫችን ከላይ ያደረገው እያንዳንዱ ቆዳችን፣ ሁሉ ነገር ይሄ ይገርማቸዋል ሊቃውንት ቅዱሳኑ። ጌታ ሆይ እንዴት አድርገህ አስውበህ ፈጠርከው? እንዴት ድንቅ ፍጥረት ፈጠርክ? ሁሉን በጊዜው ምን አድርጎ ሰራ ይላል መጽሐፍ ቅዱስ? ውብ አድርጎ ሰራው። ሁላችን በክርስቶስ ዘንድ በፈጣሪ ውብ ነን፣ ቆንጆ ነን። እንዴት እናምራለን መሰላችሁ? የቁንጅና አወዳዳሪዎችን አይን የያዝልን እንጂ እግዚአብሔር ቆንጆ አይደለ? ሁላችን እውነቱን ለመናገር የክርስቶስ ደም ግባት ያለብን፣ ቁስሉ ያለብን፣ ችንካሮ ያለብን፣ ግርፋቱ ያለብን የመንግስተ ሰማያት ዜጎች፣ የሕይወት ባለቤቶች፣ የክርስቶስ ልጆች አይደል ሁላችን? ስለዚህ ውቦች ነን። እና ቅዱሳን እግዚአብሔርን አስብ ባለው መሰረት እግዚአብሔር የሰራውን ስራ ያስባሉ። ዋናው ትልቁ ቅዱሳንን በእውነቱ በእሳት እንዲነዱ፣ በሰይፍ እንዲታረዱ፣ እንዲሰደዱ፣ እንዲንከራተቱ፣ ቤተ መንግስታቸውን ጥለው የላመ የጣመ አንቀምስም፣ የሞቀ የደመቀ አንለብስም ብለው ትዳራቸውን ትተው፣ መንግስታቸውን ትተው፣ ስልጣናቸውን ትተው፣ ሀብታቸውን ትተው፣ ዝናቸውን ትተው፣ ዘውዳቸውን አውርዶ ገዳም እንዲገቡ፣ በበረሃ እንዲወድቁ፣ ስለ ክርስቶስ ቢታረዱ፣ ቢነዱ፣ ቢተረተሩ፣ ቢሰነጠቁ፣ ቢታሰሩ፣ ቢገረፉ እንዳይሰማቸው ያደረጋቸው ግን የመጀመሪያው አይደለም፣ ሁለተኛው ፍቅር ነው። የትኛው ፍቅር? የቀራንዮ ፍቅር። እግዚአብሔር ለሰው ልጅ አለ ሊቁ ሲተረጉም ሁለት ነገር ሰጥቷል አለ። የመጀመሪያው ለማንም የተሰጠ ነው አለ። ለምሳሌ ዝናብ ይጥላል አይጥልም? ለማን? ለማን? እገሌ ሙስሊም ነው፣ እገሌ ፕሮቴስታንት ነው፣ እገሌ ኦርቶዶክስ ነው፣ እዛ ይጣል እዛ ይጣል ተብሎ ይከፈልበታል? ለመተንፈስ ሁሉም ይተነፍሳል አይደል? ኦክሲጅን በዓለም ላይ በነፃ ነው አይደል? ማንም ይተነፍሰዋል። ሳምባ ያለው ሁሉ ይተነፍሰዋል። እገሌ አይተንፍስ እገሌ እንደውም ሳምባ ሁሉ በየግል የተሰጠው እኮ አይደል? እንደው በእውነቱ ሁልጊዜ አስባለሁ ለሁለት ለሁለት አንድ ሳምባ ሰጥቶን ቢሆን ምን ጉድ ፈልቶ ነበር። እንኳን በግል ተነፈስን። እውነቱን ለመናገር ተንፍሳችሁ ስትጨርሱ አመስግነው ታውቃላችሁ? እኔ እኮ አመሰግናለሁ። ይገርማል። እንዴ በሰው ቁጥጥር ውስጥ ቢሆን ይሄ ነገር እንዲህ ጉድ ፈልቶ ነበር። ለባልና ሚስት አንድ ሳምባ ቢሰጥ በእውነቱ የራሷን ተንፍሳ ቆልፋ ብትጠፋስ? ማርያምን እኮ ነው። እኔ እኮ እንድታደንቁ ነው የምነግራችሁ። እኔ እንዴት ውብ አምላክ አለን፣ እንዴት ድንቅ አምላክ አለን፣ እንዴት ቸር አምላክ አለን መሰላችሁ። ነገር ግን ትልቁ ቅዱሳንን ቢወድቁ ቢነሱ ያንን ሁሉ መከራ ቢቀበሉ ዋጋህን አንከፍለውም ከፍለን አንጨርሰውም ያሉት ግን የቀራንዮ ነው፣ የኢየሱስ ክርስቶስ ነው። በእውነት ምእመናን ረቂቁ እግዚአብሔር ገዝፎ ሕያው እግዚአብሔር ሟች ሆኖ ዘላለማዊ እግዚአብሔር ጊዜያዊ ሆኖ የማይዳሰሰው የማይጨበጠው የማይታየው እግዚአብሔር ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያለ እግዚአብሔር ከሰማይ ወርዶ ለራሱ የሚለብሰው አጥቶ የሚበላው አጥቶ የሚጠጣው አጥቶ በድንግል እናቱ እቅፍ ብርድ ሲያንሰፈስፈው በግብፅ በረሃ በስደት ፀሐዩ ሲጠብሰው እናቱ ባሸዋ ስትንከራተት ከዛ ደግሞ ተመልሶ በዮርዳኖስ ተጠምቆ 3 ዓመት ከ3 ወር በየቤቱ ተንከራቶ ዓይን አብርቶ ድውይ ፈውሶ ሙት አስነስቶ ለምጻም አንጽቶ እግር ለሌለው እግር ሰጥቶ እንጀራ በርክቶ የተራበውን አብልቶ ኃጢአት ተስፋ ያስቆረጣቸውን አንገት ያስደፋቸውን ኃጢአታቸውን አራግፎ ቀንበራቸውን ሰብሮ ጨለማቸውን ገፎ ሐዘናቸውን አራግፎ ቁስላቸውን ፈውሶ ስብራታቸውን ጠግኖ አንገታቸውን ቀና አድርገው ከሰው እኩል እንዲሆኑ ያደረገ ኢየሱስ ክርስቶስ የዚህን ፍቅር ሲያስቡ ቅዱሳን እረፍት ይነሳቸዋል። አሁን እኛ ትልቁ እኛ እፎይ ብለን የተኛ ነው ከክርስቶስ ፍቅር ይልቅ የሚጠዘጥዘን የኑሯችን ጉዳይ ነው፣ የትዳራችን ጉዳይ ነው፣ የመኪናችን ጉዳይ ነው። አሁን እኔ ሁሉ ጊዜ እናገራለሁ። አሁን ቤተክርስቲያን እንኳን አዝናለሁ። አሁን እዚህ ስዕለት ሲነገር ሰምታችሁ ታውቃላችሁ? ብዙ ሚዲያ ላይ ሪድ እንደው በየ ዩቲዩብ ላይ ታገኙታላችሁ። እኔ ስዕለቶቹ ላይ ስዕለት ይሰማል እግዚአብሔር። በእመቤታችን ተስለን ደርሶልናል፣ እናንተም ደርሶላችኋል። ግን እንደው እስኪ ስዕለቶቹን ያዋቸው በእውነት ክርስትናችን የሚያሳዩ ናቸው፣ መንፈሳዊነታችን የሚያሳዩ ናቸው። እስኪ ስዕለቱን ስሙ። እዚህም ሀገር ሰማለሁ፣ ብዙ ጊዜ ንግስ ላይ ተገኝቼ ሰምቻለሁ፣ ኢትዮጵያም ሰምቻለሁ። በየንግሱ ላይ የሚነገሩ ስዕለቶች ሰማይን የረሱ ናቸው። የነፍስን ጉዳይ የረሱ ናቸው። የመንግስተ ሰማያት የቀራንዮውን ጉዳይ አዳፍነው ጋርደው ረስተው ዘንግተው የሚደረጉ ስዕለቶች ናቸው። እስኪ ስዕለቱን ስሙ። እንዲያውም እመቤቴን ምን ብዬ ለምኛት ነበር? ልጄ እንደው አሜሪካ እንድትሄድ ለምኛት ነበረ። እመቤቴ ስለቴን ሰምታኝ ልጄ አሜሪካ ገብታ ይህን ያህል ዶላር ልካለች፣ አጨብጭቡልኝ። ልክ ነው። ረሃብተኞች ነን። ዳቦ ርቦናል፣ ውሃ ጠምቶናል፣ ፍትህ ጠምቶናል፣ ብዙ ችግር አለብን። አይደለም አሜሪካ አንታርክቲካ መሄድ ካለብን እንሄዳለን። በዛ አካሄዳችን አትላንቲካ እንኳን ቢሰፈር እንሄዳለን። እውነቱን ለምን መከራው ከባድ ነው፣ እናውቃለን። ችግሩ ከባድ ነው። ብዙ ወገኖቻችን የሜዲትራኒያን ባህር ዘንዶ በልቷቸዋል፣ አሸዋ በልቷቸዋል፣ ያሳ ያዞ ቀለም ሆነው ቀርተዋል። እየታረዱ ደማቸው እንደ ውሻ ደም ፈሶ አልቋል። እናዝናለን በዚህ ነገር። ግን ምእመናን ይህ ሁሉ መከራ ቢፈራረቅብንም ይህ ሁሉ ችግር ቢፈራረቅብንም እኛ ግን የት እንገባለን? በኋላ የት እንገባለን? ኢየሱስ ክርስቶስ የተሰቀለው የሞተው እናንተ አሜሪካ እንድትገቡ ነው? እስኪ ንገሩኝ ምእመናን፣ እናንተ አሜሪካ እንድትገቡ ነው? እንዲህ የአሜሪካ ቪዛ ለማስመታት ነው? ይህን ማምን የአሜሪካ ከፈለገ ይምጣው፣ ካልፈለገ ይተው። ምን ችግር አለው? የመንግስተ ሰማያት በር በአሜሪካ በኩል አይደለም። የገነት በር በአሜሪካ በኩል አይደለም። በዛው ወደ ሰማይ እናደርጋለን። ምን ችግር አለበት? ስለቶቻችን ግን መንፈስ እናትና አባቴ ቆረቡ እንደው ለስጋው ደግሞ ስለበቃውኝ ብሎ ስለት የሚያስገባ አግኝታችሁ ታውቃላችሁ? ብዙ አላገኝም። እውነቱን ለመናገር እንደው የኪራይ ቤት እያሰቃየ የነበረ እመቤቴን ጠይቂያት እንደው ጌታዬን ጠይቄው መድኃኔዓለም ከኪራይ ቤት ነፃ ወጥቻለሁ፣ 100 ብር አምጥታ አጨብጭቡልኝ። ካህናቱ እንደምታውቁት ብሩ ጉድ ሰራ። እሸም እንደው በገሃድ ስንነጋገር ገንዘብ አንገተ ሰባሪ ያደርጋል፣ አቅም ያሳንሳል፣ ወኔ ይሰልባል። በእውነቱ እንደውም አለ አንድ እንግሊዛዊ ጸሐፊ ሲጽፍ ምን አለ? የድህነት በጣም መጥፎ ጎኑ አለ የሚበላ ማጣቱ አይደለም አለ፣ አቋም እንዳይኖር ያደርጋችኋል። ምክንያቱም ምሳ ያበላ ርቧችሁ ከሆነ ምሳ ያበላችሁ ሰውዬ ምግቡን በሆዳችሁ ሀሳቡን በጭንቅላቱ ይጭንባችኋል። ከዛ በኋላ የሱ ደጋፊዎች ናችሁ እናንተ። አራት ወገኔ ልክ ናቸው። ምክንያቱም ሲባል ሀሳባቸው ምሳ ብልተውኛል ነው፣ ሌላ ነገር እኮ የለም። እራት ያበላችሁ ሰውዬ እራቱ ጋራ አብሮ የሚጭንባችሁ መጥፎ ሀሳብ አለ። እሱን ካልደገፋችሁ ነገ ቁርስ አይደግማችሁ። ስለዚህ የነገው ቁርስ ለማረጋገጥ የእሱን የረከሰ ሀሳብ መደገፍ አለባችሁ ማለት ነው። ስለዚህ እኔ እግዚአብሔርን ስናስብ አባቶቻችን ቅዱስ ጳውሎስ ምን አለ? ከሙታን የተነሳውን ከዳዊት ዘር የሆነው ማንን አስብ አለ? ኢየሱስ ክርስቶስን አስብ። ምእመናን በሕይወታችሁ ይህን ማሰብ አለባችሁ። በጣም በጥልቀት በጥልቅ ነው የምናገረው ይሄንን። እግዚአብሔርን ካላሰባችሁ ታብዳላችሁ፣ ተስፋ ትቆርጣላችሁ። ኑሯችሁ ተስፋ ያስቆርጣችኋል። እግዚአብሔርን በማሰባችን ነው አሸንፈን የወጣን። እግዚአብሔር በማሰባችን ነው ተኝተን የተነሳ ነው። እግዚአብሔርን ስታስቡ ለምትናገሩት፣ ለምታስቡት፣ ለምታደርጉት ሁሉ ኃላፊነት ትወስዳላችሁ። ለዚህ ነው ቀራንዮን ስለሚያስቡ ቁስሉን ስለሚያስቡ በዚህ በሐዋርያት ሥራ ምዕራፍ 5 ቁጥር 42 ላይ ሐዋርያትን ገርፈው፣ እየሰማችሁ ነው? ገርፈው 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 ደማቸው እየተንዠቀዠቀ ስጋቸው ተቆራርጦ አጥንታቸው ደቆ እየተደገፉ ወጡ ይላል በሐዋርያት ሥራ ምዕራፍ 5 ቁጥር 12 ላይ። የሚገርማችሁ ነገር ግን ሲወጡ ምን እየወጡ ነው? ወጡ መውድን ዘይት ፌሱ ደስ እያላቸው ወጡ። ተገርፈው እኮ ነው የወጡት። ተጋብዘው እኮ አይደለም የሚወጡት። የሚገርማችሁ ነገር ተገርፈው ነው የወጡት እኮ። ጠጥተው በልተው እያገሱ ጠጥተው እኮ እየተወላገዱ አይደለም የሚወጡት እኮ። ተገርፈው ተገርፈው ቆዳቸው ተልጦ ስጋቸው ተቆራርጦ አጥንታቸው ገጦ ተደግፈው እየወጡ ግን ከፊታቸው ደስታ ይቀዳ ነበር። ምክንያቱም እግዚአብሔር መከራ ስለሱ መከራ እንዲቀበሉ እግዚአብሔር አድሏቸዋልና። ዛሬ ምእመናን በልተን መደሰት እኮ አልቻልንም። ለብሰን መደሰት አልቻልንም። ተኝተን ተነስተን ማመስገን አልቻልንም። በትዳራችን መደሰት አልቻልንም። በልጆቻችን መደሰት አልቻልንም። ለምንድን ነው? እግዚአብሔር ማሰብ አቁሟል ዓለም ትውልዱ። ዛሬ እየመጡ ያሉ ምልክቶች አሉ። በዓለም ላይ የምናያቸው ምልክቶች አሉ። ዓለምን ሊያጠፉ የሚችሉ፣ ዓለምን ሊያወድሙ የሚችሉ፣ እግዚአብሔርን ለማሰብ ትውልዱ ጊዜ ያጣበት ዘመን ስለሆነ የሚመጣው መከራ እያስገመገመ ነው። በእኛም ሀገር ብትሉ በዚህም ሀገር በአውሮፓ በሰለጠነውም በኋላ ቀሩም ዓለም መከራዎች እየመጡ ነው። ማንን ማሰብ ስላቆመ? እግዚአብሔርን ማሰብ ስላቆመ። ስለዚህ እንደው ቁጭ ብላችሁ በነገሮች ተስፋ እንደው ቤታችሁ ስዕል አለ፣ ስዕል አለ። የማን የማን ስዕል አለ? የማርያም አይባልም ማለት የማን ማርያም እያለ ሰው ስም እያወጣው እኛ ሰፈሩ ማርያም አለች በየሰው ስም እየወጣ ነውና መለያዋን ጥሯት እስኪ። ማን አላችኋት? እመቤታችን ነው የሚለው፣ የማርያም አይባልም። እሺ የእመቤታችን የሌላስ? የቅዱሳን ሌላስ? የጌታ ሌላስ? ለመሆኑ ስዕሉን ስታዩ ምን ይታያችኋል? እስኪ ለምሳሌ አሁን እንደው እዛ ላይ ግድግዳ ላይ እንደው የአንድ ኳስ ተጫዋች ፎቶ፣ የአንድ ሯጭ ፎቶ፣ የአንድ ጻድቅ ፎቶ፣ የክርስቶስ የአንድ ጻድቅ ፎቶ አይባልም፣ የቅዱሳን ስዕል ነው የሚባለው። የቅዱሳን ስዕል፣ የመድኃኔዓለም ስዕል ቢሰቀል ስታዩት ልባችሁ ምንድን ነው የሚታያችሁ? ለምሳሌ የአንድ ኳስ ተጫዋች ፎቶ ብታዩ ምን ትዝ ይላችኋል? እንዴት ጎል እንዳገባ፣ እንዴት እንዳታለለ፣ እንዴት እንደዘለለ፣ እንዴት ጎል አግብቶ እንዴት እንደተገለባበጠ ነው ይመጣላችኋል። መንግስተ ሰማያት ትዝ ይላችኋል? ቀራንዮ ትዝ ይላችኋል? አይላችሁም። የቅዱስ ጊዮርጊስ ስዕል ስታዩስ ምን ትዝ ይላችኋል? ታዛዥነት፣ ታጋሽነት፣ በእውነቱ እየነደዱ እየታረዱ እግዚአብሔር ማክበር። በእውነት እኛ ስጋችን አሸንፎን ስሜታችን ተቆጣጥሮን መብላት፣ መጠጣት፣ ዝሙቱ፣ ውሸቱ፣ ቅጥፈቱ ሰውነታችን ተቆጣጥሮት እነዚህ ሰዎች አንገታቸውን ለሰይፍ የሰጡ እኮ ናቸው። ዛሬ ብዙ ሰው እኮ ቤተክርስቲያን መጥተው ብዙ ሰዎች ሀብል ይሰጣሉ። ታውቃላችሁ አይደል? ወይዘሮ ገሌ ሀብል ሰጥተዋል ይባልና የሚገርማቸው እኛ አንገታችን እስከሚበጠስ እናጨበጭባለን። እሳቸው ሀብል በሰጡ ቀለበት ሰጡ ወይዘሮ ገሌ አጨብጭቡላቸው፣ እጃችን እስክናጨጭ ለእኚህ ሴትዮ ወይ ለዚህ ሰውዬ አንገታቸውን የሰጡ ሰዎች እንዳሉ አልነገርናቸው። እሳቸው ሀብል ነው የሰጡት፣ ቀለበት አይደለም። እነ ቅዱስ ጊዮርጊስ ጣት ነው የሰጡት። እኛ ውራጅ ልብስ ነው ለድሃ የሰጠነው። እነ ቅዱስ ቶማስ ቆዳቸው ነው ለክርስቶስ የተገፈፉት። ስለዚህ አሁን ስዕሉን ስታዩ ምነው ትዝ የሚላችሁ? የሚያሳስባችሁ ማን ነው? የእመቤታችን ስዕል ስታዩ እኮ ቅድስና ነው የሚታያችሁ አይደል? ንጽህና ነው የሚታይ፣ ርኅራኄ ነው፣ እናትነት ነው፣ ታዛዥነት። ለዚህ ነው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስዕል ህንፃዎቻችን በሙሉ በስዕል እንዲያሸበርቁ የተደረገው የሰውን ትውስታ ለመቀስቀስ ነው። የእናቱን ፎቶ ይዞ የሚዞር ሰው አለ አይደል? ያላችሁ የፍቅረኛችሁን ፎቶ እስከምትጣሉ ድረስ። ለምሳሌ እንደው አንዲት ሴት አፍቅራ የጓደኛዋን ፎቶ አልበሙን ሁሉ ሞልታ የተጣላች ቀን የመጀመሪያ ስራዋ ምንድን ነው? ፎቶ ማቃጠል። አሁን እግዚአብሔር ረድቶ ሰውየው አልተገኘም እንጂ ቢገኝ ማን ነበር የሚቃጠለው? ሰውየው ነበረ። አሁን የቅዱሳንን ስዕል አንፈልግም ስንል ምን እያልን ነው? ፍቅራችንን አቋርጠናል እያልን እኮ ነው። እኛ አልገባንም እኮ። የጊዮርጊስን ስዕል አታሳየ ካላችሁ እናንተ ጊዮርጊስ ምን ማለት ነው? አልፈልገውም እኮ ነው። ምክንያቱም ፎቶ መቅደድ ማለት የፎቶውን ባለቤት አልፈልግም እኮ ነው ጨርሻለሁ ወይ ጨርሷል ወይ ከርቶኛል ነው። ቅዱሳን አይከዱንም። በእርግጥ እኛ ከከድናቸው መብታችን ነው። እንግዲህ ኋላ መከራው ከቻል ነው ውጤቱን ከቻል ነው። ስለዚህ እያንዳንዱ በቤተክርስቲያን የተደረገው ነገር እግዚአብሔርን የሚያሳስብ የሚገርማችሁ ነገር ሌላው ቀርቶ መቋሚያው ከበሮ እንኳን እግዚአብሔር እንዲያስታውስ ተደርጎ ነው። ለምሳሌ ካህናቱ መቋሚያ ሲሆን እንደዚህ ሲያደርጉ አይታችኋል አይደል? እያንዳንዷ እንቅስቃሴ እንደዚህ እንቅስቃሴዋ እያንዳንዷ ምን የምታሳይ ናት? ኢየሱስ ክርስቶስ ከቀራንዮ ወደ ሊቶስጥሮስ፣ ከጲላጦስ ወደ ሐና ወደ ቀያፋ የተመላለሰውን የምታሳስብ ናት። እያንዳንዱ ቤተክርስቲያን ያሉት ነገሮች የምታዩቸው ሁሉ ምልክቶች ናቸው። እግዚአብሔርን የሚያስታውሱ ናቸው። መስቀሉን የሚያስታውሱ ናቸው። ችንካሩን የሚያስታውሱ ናቸው። እኔ በእውነት የጥንት አባቶቻችን ቅዱሳን አባቶቻችን እንዴት አስተዋዮች መሰሏቸው! በየጸሎታችን ለምሳሌ ምንድን ነው? አቤት ምን እየሰራ ነው? ምን እየሰራ ነው? ለማን እያሳየን ነው? ለማን ነው የምናሳየው? ስናማትብ ለማን እያሳየን ነው? አቤት ለማን? ለጠላታችን። ማን ነው ጠላታችን? ማን ነው ጠላታችን? ምን ማለታችን ነው? ከእኔ ራቅ፣ ይሄን ታውቀዋለህ ነው። አገር ቤት ታውቃላችሁ፣ ሕፃናት ይገረፉ ነበር ድሮ። የዛሬን ያድርገውና እናቶች ሚስቶችም ይገረፉ ነበር። እንደውም በገጠር አንዱ ጀብዱ ሚስቱን መግረፍ ነበር። ታውቃለህ። ዛሬ እግዚአብሔር ይመስገን ነፃ ወጥቷል። የሚገረፍም ገራፊም ተገራፊም የለም። ሁሉም ተመካክሮ አብዷል። ችግር የለም። ዛሬ ለምሳሌ ያ ሕፃኑ የተገረፈበት አለንጋ አገር ቤት የት ነው የሚሰቀለው? አቤት ሕፃኑ ሲያጠፋ ምን ይደረጋል? አለንጋውን ሳናወርድ ምን እናደርጋለን? ተመልከት ያችን አለንጋ። ልጁ አለንጋዋን ያውቃታል ያውቃታል። ስለዚህ አለንጋዋን ስታስብ ምን ይላል? ጸጥ። ይሄ ምንድን ነው? አለንጋ። የማን አለንጋ? ማን የተገረፈበት? አሁን ልክ ለሰይጣን ስናስብ ምን እያልን ነው? ዋ የቀራንዮው አለንጋ ይሄ ነው የተገረፍክበት። እኔ አንድ ጽሁፍ እንደዚህ በመስቀል ማማተብ መስቀልን መሳለም ማለት አለ። እንግዲህ በአቅሙ መፈላሰፉ ነው ሰውየው። አባቴ የሞተበትን ሽጉጥ እንደ መሳለም ነው። መናፍቃኑ ናቸው እንግዲህ ስም ጠርቼ ስም አልጠራም ብዬ ነው። መስቀልን አትሳለሙ አሉና መስቀሉን ከሳማችሁ አባት በሽጉጥ ቢገደል ሽጉጡን ትስመዋለህ አሉ። በእውነቱ ሽጉጥና መስቀል ይመሳሰላል? እንዲሁ ይመሳሰላል? አይመሳሰልም። ጥልን በመስቀሉ እስኪ ይሄን ጥቅስ አስታውሱ። ጥልን በመስቀሉ ገደለ። በመስቀል የተገደለው ማን ነው? ጥል የተባለው ማን ነው? ዲያብሎስ። እግዚአብሔር ፍቅር ይባላል አይባልም? ኢየሱስ ክርስቶስ ብርሃን ይባላል አይደል? ሰይጣን ምን ይባላል? ጨለማ። ኢየሱስ ክርስቶስ ሕይወት ይባላል። ሰይጣንስ ሞት። ክርስቶስ ፍቅር ሲባል ሰይጣን ምን ይባላል? ጥል ይባላል። ጥልን በምኑ ገደለ? በመስቀሉ። ስለዚህ በመስቀል የሞተው ማን ነው? ጥል ነው የሞተው። ስለዚህ በመስቀል አባቴ ሰይጣን የሞተበትን በእነሱ ቋንቋ እኮ አባቴ ሰይጣን ነው ማለታቸው አልገባቸውም እኮ። ገልብጠን ስናየው እኮ በመስቀል ላይ ክርስቶስ ማነገሰበት፣ በመስቀሉ አዳነበት። እንዴ ተመልከቱ እስቲ በክርስቶስ ቀኝ የተሰቀለው ሰውዬ ክርስቶስ ምንድን ያ ወንበዴው ኃጢአተኛው ክርስቶስን አየ። ጨረቃው ደም ሆነ፣ ከዋክብት ረገፉ፣ ፀሐይ ጨለመ፣ መቃብር ተከፈተ፣ ሙታን ተነሱ፣ ድንጋይ ተቆረሰ። ከሁሉም በላይ ደግሞ ኢየሱስ ክርስቶስ በመስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ይሄ ወንበዴ ገረመው። እንዴ እሱ የተሰቀለው አቅም ስላነሰው ነው። ሩጦ ማምለጥ ቢችል አይሰቀልም ነበር እኮ። ይገርማቸዋል። ይሄ ሰው እንደኛው ተሰቀለ፣ ተቸነከረ። ደግሞ ከኛ ይልቅ ብዙ መከራ ያጸኑበት እሱ ላይ ነው። ይወጉታል፣ ይገርፉታል፣ ይተፉበታል፣ ያሽሟጥጡታል። ማድረግ የሚችሉት መጥፎን ሁሉ እያደረጉበት ነው። እንዴት ነው አባቱ ይቅር በላቸው የሚለው ብሎ ልቡ ተነካ ይላል። እንዲያውም ሊቃውንት ምን ይላሉ? ልክ እዛ ላይ የክርስቶስ መከራ አይቶ ልቡ ሲነካ ዓይኑ በራለት ይላል። የትኛው ዓይን? የትኛው ዓይን? የውስጥ ዓይን ነው። ሁሉ ጊዜ እናገራለሁ። ዓይን ስንት አይነት ዓይን አለ? ሁለት፣ የውስጥና የውጭ። አሁን የእናንተ የትኛው ነው ግንባራችሁ ላይ ያለው? የውጭ ነው። ማብሪያና ማጥፊያ ያለው የት ነው? እዚህ ውስጥ ነው። አሁን አንዳንዱ ከሰው ጋር የሚላተመው እኮ አምፖሎ አለ፣ ግን ከውስጥ ማብሪያና ማጥፊያውን አጥፍቶታል። ይላተማል። አንዳንድ ብዙ አይናሞች አሉ ከኛ ጋር የሚላተሙ እኮ አሉ። አይን አላቸው ግን ከኛ ጋር ይላተማሉ። አረ ምኑ ነው ብዬ ስጠይቅ ማብሪያና ማጥፊያውን off አድርገው ስለዚህ የሰው አይኑ ምን ሆነለት? የትኛው አይን? የውስጡ አይን። ማንን አየ? ልክ ክርስቶስ በዛን ሰዓት ክርስቶስ ከማን ጎን ነው ያለው? እዛው ኧረ መስቀል ላይ ከወንበዴው ጎን ነው ያለው አይደል? እሺ፣ እጁ ላይ ምንድን ነው ያለው? ክርስቶስ እጅ ላይ፣ ራሱ ላይ፣ እፊቱ ላይ ምን አለ? በምራቅ ተፉበት፣ በጥፊ መቱት። ስለዚህ ክርስቶስ ፊት ላይ ጥፊ አለ፣ ምራቅም ተተፍቶበታል። አፉ ላይ ምን አለ? ሐሞትና ኮምጣጤ። እጎኑ ላይ፣ እሺ፣ እግሩ ላይ። አሁን ክርስቶስ እዚህ ላይ የንጉስነት ምልክት አለው የለውም? አለው? በፍጹም የለውም። እንዴ የእሾህ አክሊል የሚደፋ ንጉስ አለ እንዴ? በጥፊ የሚመታ ምራቅ የሚተፋበት ንጉስ አለ እንዴ? ሐሞትና ኮምጣጤ የሚጠጣ ንጉስ አለ እንዴ? በችካር የሚቸነክር ንጉስ አለ እንዴ? ነገስታቱ እኮ አለ የሚባለውን መጠጥ የሚጠጡ እንጂ ሐሞት የሚጠጡ አይደሉም። ኮምጣጤ የሚጠጡ አይደሉም። የወርቅ ዘውድ የእሾህ አክሊል የለባቸውም አይደል? ጎናቸውን በጦር መወጋት አይደለም፣ ውድ የወርቅ ዝናር የሚታጠቁ ናቸው። እግራቸው ላይ ውድ የወርቅ ጫማ የሚያደርጉ ናቸው። አሁን ይሄ ሰውዬ በክርስቶስ ቀኝ የተሰቀለ ወንበዴ በምንስ ትመጣ አስበኛለህ? ጮክ በሉና ንገሩኝ። በምንስ ትመጣ? አሁን ይሄ ሰው ፊት ለፊት በሚታየው አንድ መንገደኛ ሶስቱ ተሰቅለው ቢያይ ክርስቶስ ተለይቶ የንጉስነት ምልክት አለው የለውም? ይሄ ሰው ምኑ በርቶለታል? የልቦናው ዓይን በራለትና እሱ ጎን የተሰቀለውን ክርስቶስ ብቻ ሳይሆን በሰማይ በአባቱ ክብር ያለውን ክርስቶስ አየ። የነገሰውን ክርስቶስ አየ። ንጉሱን ክርስቶስ አየ። ይቅር ባዩን ክርስቶስ አየ። በክብር ያለውን ክርስቶስ። ስለዚህ ምን አለ? ጌታ ሆይ በመንግስት ስትመጣ አስበኝ። ክርስቶስም ሲያስተምር በጸሎት ምን ብሏል? በጸሎታችን ሲያስተምር ምን ብሏል? አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ ከዛስ መንግስትህ ትምጣ። ይሄ ወንበዴ ያንን ደገመው። ምን አለ? በምን አስበኝ? በመንግስትህ አስበኝ። ይሄ የሚሆነው የአይነ ልቡና ሲበራ ነው። ይሄን ማሰብ ነው ምእመናን። እኔ ሁልጊዜ እላለሁ። አሁን ብዙ ጊዜ እኛ ከክርስቶስ ስዕል ይልቅ ከክርስቶስ ችንካር ይልቅ የጎረቤቶቻችንን ቤት ነው የምናየው፣ የጓደኞቻችን ኑሮ ነው የምናየው። እገሌ ወለደ፣ እገሌ ቤት ሰራ፣ እገሌ መኪና ገዛ። እንደውም ጸሎታችን እኮ አንዳንድ ጊዜ በንጽጽር እልህ እኮ የማጋባት ጸሎት ይጸልያል። ታውቃላችሁ። ጌታ ሆይ የእነንትና ንግድ እኮ ባረክልላቸው፣ የኔን አትባርክልኝም? አሁን ይሄ ምን አይነት እልህ ተጋብቶ አድርግልኝ እኮ ነው። ይሄ ለፖለቲካ የሚያገለግል ነው። እነንትና እኮ አግብተው ወለዱ፣ እኔን ዝም ትላለህ? እነንትና ለምን ይጠቀሳሉ? የራሳችን ጉዳይ በቀጥታ እናቀርብለት ምን ችግር አለበት መሰላችሁ? እንዴ ጸሎታችን ራሱ እኮ እንትን አለው እኮ፣ መመሪያ አለው፣ ማሳሰቢያ አለው፣ ትእዛዝ አለው፣ ጉርምርምታ አለው። ጌታ ሆይ የዕለት እንጀራችንን ስጠን ብለን እኮ ስንጠይቅ ካደረግከው አሜሪካ ብለን ጸልየን አልነበረ? ቦታ ሁሉ ጠቁመን እኮ ጸልየን ነበረ። እግዚአብሔር ግን በወደደው ቦታ ያደርጋል፣ በፈቀደው ቦታ ያደርጋል። ስለዚህ እግዚአብሔርን ማሰብ እረፍት ይሰጣል ወገኖች። ልጅ መውለድ እረፍት አይሰጥም። ቤት መስራት እረፍት አይሰጥም። እውቀት እረፍት አይሰጥም። ዝና እረፍት አይሰጥም። እውቅና እረፍት አይሰጥም። እናት፣ አባት፣ ወንድም፣ እህት እረፍት ሊሰጡ አይችሉም። እረፍት የሚሰጥ ማን ነው? እግዚአብሔር ነው። እኔ ሰላሜን እሰጣችኋለሁ አለ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም አለ። ስለዚህ ምዕመናን ማንን እናስብ? ማንን እናስብ? እግዚአብሔርን አስቡ። እግዚአብሔር ለማሰቢያ ጊዜ ይስጠን። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። ክብርና ምስጋና ይግባው። በርቱ፣ ጠንክሩ፣ አይዟችሁ፣ ተስፋ አትቁረጡ። ኦርቶዶክሳዊ ተዋሕዶ ሃይማኖታችን ጠብቁ። ከኛም ጠብቋት። ምዕመናን ሰምታችሁኛል? ከማን? ከኛ ከኔ ጨምሮ ከመነኮሳቱ ከጳጳሱ ጭምር ጠብቋት። ከሁሉም ጠብቋት። ይቺ ቤተክርስቲያን በእውነት የፈተና ቤተክርስቲያን ናት። የመከራ ቤተክርስቲያን ናት። በእውነት ጦር የተመዘዘው በእሷ ላይ ነው። መናፍቃን ቢነሱ፣ ዓለማውያን ቢነሱ፣ ፖለቲከኛው ቢነሳ፣ ሁሉም ቢነሳ እዚች ቤተክርስቲያን የሚረባረበው። እስኪ ተመልከቱ። ኢትዮጵያ ውስጥ የመጡ የእምነት ተቋማት በጠቅላላ እንደ ትልቅ ችግር የሚቆጥሩ የእኛን ቤተክርስቲያን ሁሉም ቦታ እኔ ስም አልዘረዝርም እውነቱን ለመናገር እገሌ ከገሌ አለ፣ ግን ሁሉም ጦሩን የሰበቀው ማን ላይ ነው? እዚች ቤተክርስቲያን ላይ ነው። አሁን የእስከ ዛሬው ፈተናዋ ከውጭ ነበረ። በእውነት ምዕመናን።